ወደ አንተ ጋር ልመለስ። አሁንም ወደ እመለሳለሁ ግርምሽ፣ እና አንድ ነገር የሚነሳ ነገር ስላለ ነው።
አመሰግናለሁ።
ይህም መድረክ ላይ ስለተነገረ አሉባልታ አይደለምና ይህንን እንድታጸዳልኝ ነው። By the way ሁለታችሁንም ተደጋጋሚ እንትን ብዬ ነው ቀጠሮ ይዤ የመጣሁት፣ balance ለማድረግ አንድ ወገን ይዞ መምጣቱ ተገቢ እንዳሉ ስለማምንበት ነው። ወደፊትም እኛ በዚህ ነው የምንቀጥለው። መድረክ ላይ የተነገረ ነገር አለ። ግርማ ወደ ቶኪዮ ለመሄድ ጠይቆ ስላልተሳካለት ነው ሚዛን ዘገባ ለማቅረብ የማይደፍረው የሚባል ነገር ተነስቷልና እስቲ ይሄን ነገር clear አድርግልኝ።
በጣም አመሰግናለሁ። አልሰማሁም እውነት ለመናገር መድረክ ላይ ተነስቶ ከሆነ ማለት ሌሎቹ ሊያወሩ ይችላል፣ ግን ጥያቄውን appreciate አደርጋለሁ። ቶኪዮ እውነት ለመናገር ቶኪዮ የመሄድ ፍላጎቱም አልነበረኝም። ቶኪዮ እንደማንሄድም አስቀድሜ አውቀዋለሁ። ምክንያቱም በነበሩኝ አንዳንድ ጉዳዮች የነበሩ ማለት በተለይ ከኦሎምፒክ ኮሚቴ የነበረ የአሰራር እንትኖችን ምን እንደሚከተሉ እንዴት እንደሚሄዱ ስለማውቅ ጠብቄም አልነበረም። ቅሬታም አለ for that matter ቅሬታም አልነበረም። እኛ እንደ ሌሎች ሚዲያዎች ማለት እንደ ሌሎቹ እንደሚያደርጉት ይቅርታ፣ አንዳንዶቹ ያው እየሰማን ስለሆነ ማለት ነው። ሚዲያው እጃችን ላይ ስለሆነ እኮ ወተን ማውራት እንችል ነበር። ዛሬ as if እነ ዶክተርም ሲያነሱልን የነበረው እንዲህ ቅሬታ ተሰምቷቸው እንዲህ ስታወሩ ነበር። አላወራንም። እኔ በማህበራዊ ድረገጽ በግሌም በምኔም በተቋሜም በምንሰራቸው የ live ቀጥታ ስርጭቶችም ጭራሽ አላወራንም፣ ቅሬታም አልነበረንም። ስለዚህ እኔ አሁን ይባላል የሆነ ነገር ስትሰራ አንተ የሆነ ታኮ ይመጣልሃል፣ ይለጠፍልሃል። ምክንያቱም ህግን ደንብን መሰረት አድርገን fact ን logic ን፣ ምክንያቱም በ fact ነው አይደለ ሚዲያ በህግና ደንብ ነው መስራት ያለበት። ይሄንን መሰረት አድርገን የሚታዩ አሻጥሮችን፣ አሰራሮችን፣ የደንብ ጥሰቶችን ለመስራት ጥረት አድርገናል። ይህንንም ለወደፊቱም እንቀጥላለን። ኦሎምፒክን ብላክ መስራቴን ይቀጥላል። ሌሎችም አሁን ጥቆማዎች የሚወጡልን ኦሎምፒክ ኮሚቴ ላይ ብቻ አይደለም፣ አትሌቲክስ ፌዴሬሽን ላይ ብቻም አይደለም። እዚህ ሀገር by the way ስፖርቱ ሁለቱም ብቻም አይደለም።
ግን ለእነ ግርማ የተሰጠው እድል ቢሰጥ ትሄድ ነበር ማለት እድሉ ቢሰጥ ትቀራለህ?
ማን እንደሚሄድ by the way እኔ አይደለም የሚወስነው።
ትሄድ። Okay
እኛ ያው የግል ሚዲያ ስላልሆነ እኔ አይደለም ይታያል። በ high management ደረጃ ነው የሚታየው። ለማን ስለዚህ ይሄ ራሱ ሳላውቅ ምንም ቅር ምክንያቱም እኔ መሄዴንም እርግጠኛ አይደለሁም እኛ ቤት፣ ምክንያቱም የራሱ መስፈርቶች አሉት። ስለዚህ በዛ ደረጃ ነው ሰው ተመርጦ የሚሄደው። ስለዚህ በምን እርግጠኛ ሆኜስ እኔ ሊከፋኝ ይችላል? ለምን እንደ ተቋም ግን ህጋዊ መብትም አለን ብለን ደግሞ እናስባለን። አላወራነውም እንጂ ህጋዊ መብት ላለፉት 50 ዓመታት ኢትዮጵያ ብሮድካስቲንግ እያንዳንዳችን አሁን ኦሎምፒክን የምንመራም አትሌቲክስን የምንመራም እኛም ኦሎምፒክን አለምሰገድ በኢትዮጵያ ቴሌቪዥን አይደለም የምናውቀው ነው እኮ ላለፉት 50 ዓመታት ከሜክሲኮ ኦሎምፒክ 1 hour delay፣ አንድ ሰዓት delay እያደረገ ምክንያቱም ቴክኖሎጂ ስላልደረሰ፣ ከሞስኮ ኦሎምፒክ ጀምሮ ደግሞ በቀጥታ ሲያስተላልፍ የነበረ ተቋም ነው። ጋዜጠኞቻችንም እናንተም ብዙ ጊዜ አብራችሁ የሄዳችሁ በጣም ብዙ የምንወዳቸው ጋዜጠኞቻችን አሉ ይመስለናል። ያንን ቀጥታ ስርጭት ከዛ ሆነው በ live እያዳበሩ ለኢትዮጵያ ሕዝብ ሲያደርሱ የኖሩ ነው። የህዝብ ውድድር ነው። የህዝብ ሚዲያ ነው። ህጋዊ መብትም አለን ብዬ አስባለሁ። ግን ለምን እኛ ካልሆነ እኛ ካልሄድን ሞተን እንገኛለን የሚል ደግሞ አመለካከት የለምና በዛ መልኩ መታየት አለ።
በጣም በቃ ያሉትን ነገሮች እያጸዳን እንድንሄድ ነው። ግርምሽ ወደ አንተ ጋር ልመለስ። ሶስት ጋዜጠኞች ኦሎምፒክ ተጉዘዋል። ጉዞ ተገቢ ነው ብለህ ታስባለህ ወይ ነው?
ሶስት ሳይሆን ስድስት፣
ሶስት።
አጠቃላይ ስድስት።
አንተ አሸናፊ፣
እኔ፣ አሸናፊ፣ ደረጀ፣ ማንደፍሮ፣ አሪያት እና ከኦቢኤን።
ደረጀ፣ ኦቢን። እሺ ጥሩ። ግን አሁን አንድ የሚነሳ ነገር አለ። ለምሳሌ ያክል ተዋጽኦ ጥሩ ነው፣ ግን ከአንድ ሚዲያ ላይ ሶስት ጋዜጠኞች መሄዳቸው በእርግጥም የሚያሳየው ከኦሎምፒክ ጋር ያላቸውን attachment የጎላ መሆኑን የሚባልም ነገር አለ። ይህንንም አጠቃላይ መልስልኝ። የግርማቸውም ካነሳችሁት ላይ ጨማምር ማለት ነው። ግርማ ካነሳው ላይ።
አሌክስ፣ አንድ ሚዲያ ያልከው በመጀመሪያ እኔን ስታስተዋውቀኝ ከናሁ፣ ከዲኤስቲቪ፣ ከኢቲኤፍኤም፣ ስለዚህ አንድ ሚዲያ አይደለም እኔ የምሰራው በመጀመሪያ ደረጃ ማለት ነው።
ኢቲኤፍኤም።
ማየት ይቻላል። ባጄም ሲጀመር ናሁ አይደለም የሚለው፣ የኔ ናሁ የሚል አንድም ነገር የለውም፣ ማየት ይቻላል። ስለዚህ ሶስት ሚዲያዎች ላይ ነው የምሰራው። በነገራችን ላይ እኔ ወደ ቶኪዮ ከመሄዴ በፊት ደቡብ አፍሪካ የኦሎምፒኩን ውድድር ለመዘገብ ከደቡብ አፍሪካ ዲኤስቲቪ ጥያቄ ቀርቦልኝ ነበር፣ ወይም እንድሄድ ተጠይቄ ነበር። ግን tournament ተጉዤ አላቅም፣ tournament ላይ ሰርቼ አላቅም። ይሄኛው ደቡብ አፍሪካም ብዙ ጊዜ አሁንም ነገም ቀጣይ የ commentary ስራ ለመስራትም ስለሚሄድ እንዲህ አይነት tournament ኦችን አይቼ ስለማላቅ እንግዲህ ቤጂንግ ላይ ጋዜጠኛ ነበርኩ 2008፣ ለንደን ላይም ጋዜጠኛ ነበርኩ፣ ሪዮም ጋዜጠኛ ነበርኩ። በእነዚህ ጊዜያቶች አላየኋቸውም እንደዚህ። Even ይሄን ብቻ ሳይሆን የዓለም አትሌቲክስ ሻምፒዮናዎችንም ዘግቤም ሰርቼም አላቅም። የአፍሪካ ዋንጫዎችንም even በርካታ ጋዜጠኞች ሲሄዱ አልሄድኩም፣ ዘግቤም ዓለም ዋንጫዎችም ሄጄም አላቅም። እንዲህ tournament ኦች ላይ ሄጄ አላቅም። የ2012 የሴቶች ኢኳቶሪያል ጊኒ ነው ለመጀመሪያ ጊዜ ሄድኩትና ከዛ በኋላ ግን ይሄ አጫጭር more ኢቲቪን ከለቀኩ በኋላ በግል የሚሄዳቸው ነገሮች ካልሆነ በስተቀር ማለት ነው። እና አንድ ሚዲያ አይደለም፣ አንድ ሚዲያ የሚሰራ ሰው አይደለም። ደረጀ ሪፖርተር ነው የሚሰራው፣ ለሪፖርተር ነበር ሲጽፍም የነበረው። አሸናፊ ናሁ ነበር። እኔ ቀጥታ ስርጭት ሰምታችሁት ከሆነ ከሶፊ ጋር እየተደዋወልን በኢትዮ ኤፍኤም ነበር በአብዛኛው ሽፋን ስሰጥ የነበረው ማለት ነው።
ቲኤፍኤም
ከዛ ውጭ ማንደፍሮ ኢቲቪ ነው። I don't know የእነሱን አሰራር አላውቅም እንዴት እንደሆነ፣ ግን እኔ ማንደፍሮ የኢቲቪ ጋዜጠኛ እንደሆነ አውቃለሁ።
ጋዜጠኛ ሆኖ ሄደው እሱ
ህመም አጋጥሞት እንደሄደና የኢቲቪ ጋዜጠኛ እንደሆነ አውቃለሁ። አንተም ታውቃለህ፣ everybody ያውቃል። ማንደፍሮ የኢቲቪ ጋዜጠኛ ነው። አሁንም ኢቲቪ ውስጥ የሚሰራ ጋዜጠኛ ነው። ህመም እንዳጋጠመውና ሕክምና ተደርጎለት እንደተሻለው በዚሁ አጋጣሚ በነገራችን ላይ በጣም ደስ ብሎኛል። ከዘራ ይዞ የሄደ ሰው ቆሞ ሲራመድ እንደማየት ደስታን የሚፈጥር ነገር የለም። ግን እነ ግርማ ቅንነት ቢኖረው ኖሮ አይደለም ማንደፍሮ የራሳቸውን ሰራተኛ ይቅርና ከኛም መረጃ መቀበል ይችሉ ነበር። ይሄን ያህል በጣም ቀላል ነበር። እኔ ጋር ደውሎ ግርማቸው እስኪ ምንድነው መክፈቻ የሆነውን ነገር እስኪ እባክህ ንገረኝ፣ ሚዛናዊ ለማድረግ ፈልጌ ነው ቢለኝ መረጃው እንኳን አይደለም ከማንደፍሮ ከራሳቸው ጋዜጠኛ ይቅርና ማለት ነው። So ይሄን ነገር ለማንሳት እፈልጋለሁ። የኢቲቪ መጨረሻ ላይ ግርማ ካነሱ አንጻር የማንደፍሮ መሄድ positively ቢመለከቱት ኖሮ፣ ማንደፍሮ ዘገባዎችን ቢሰጣቸው ኖሮ እንኳን አይደለም ከራስ ሰው ይቅርና ከውጭም ሰው መቀበል ይቻላል የሚለውን ለማለት ነው። ግርማ አንድ ነገር የተናገረው ነገር አለ። ሰምታችሁት ከሆነ መጀመሪያ ላይ መክፈቻው ላይ አለ ስህተት ተሰርቷል። አዎ ስህተት ተሰርቷል። ስህተቱን ግን የሰራው አለ። አሁንም አፌን ሞልቼ እናገራለሁ አለ ኦሎምፒክ ኮሚቴ ነው አለ። No፣ እኔ እያልኩኝ ያለሁት እኮ አትበል። ይህንን ጀጅ የሚያደርገው እሱ ማሳየት ነው ያለበት ለ audience ኡ፣ ለተመልካቹ አሳይ። የጋዜጠኝነት ethics አይፈቅድም። ጋዜጠኛ ሆነ እከሌ ነው ስህተተኛው ብለህ conclude አታድርግ። ስታሳየው ሰው judge አድርግ። Balance ማለት እሱ ነው። አሁን አሌክስ ግርማ ነው ትክክል ወይም ግርማቸው ነው ትክክል ብሎ አይደመድምም መጨረሻ ላይ። እንደዛ ብለህ ከደመደም ስህተት ነው።
በፍጹም
ህዝብ ነው እኛ የምናወራውን ይሰማና የራሱን consideration ውስጥ ገብቶ ፍትህ የሚሰጠው። ጋዜጠኝነትም እንደዛ ነው የሚለው፣ ዳኝነት ነው። ስለዚህ ያ ነገር ነው እኔም እኮ አሁን እኮ እያከራከረን ያለው በዚህ ጉዳይ ላይ እንደው ከኛ ከግለሰብ ጉዳይ ወጥተን እንደው ካዘጋገብ ጋር ስናነሳ ስህተት ነው የሰራው ኦሎምፒክ ነው ስህተቱን የሰራው ብሎ ግርማ ከሚደመድመው ይልቅ ለሰው መረጃ ትሰጠውና ታሳየው ታሳየውና ህዝቡ ኦ እከሌ ነው ስህተተኛው ብሎ ራሱ ይደምድም። ያ ነው ቢሆን እኔ ደስ የሚለኝ። ለምሳሌ ጂንስ ነበር የለበሰችው ይላል። እኔ ቦታው ላይ ስለነበርኩ ማለት ነው። የለበሰችው ቱታ ነው። የአዲዳስ ቱታ ሙሉ ቱታ ነው ከናላባሹ ማለት ነው። አመራሮች ከዋናው በተለየ መልኩ የሚለብሱት ቱታ ነው፣ የአዲዳስ ቱታ ማለት ነው። በዛ በሰማያዊ ጥቁር በሚመስል color ማለት ነው። እና ጥቁር ሰማያዊ ቱታ ነው። እንዲህ አይነት ድምዳሜ ውስጥ ደርሰህ ሰውን ከምታሳስተው ራሱን ባለቤቱን ለምን አትጠይቀውም? ምንድን ነው የለበስሽው ለመሆኑ በዛን ወቅት ብትለው በቃ መልስ እሱ ነው። አይ ጂንስ ነው ካለች እንዴት ጂንስ ለብሰሽ እዛ ድረስ ትገቢያለሽ? የኢትዮጵያን የሚያክል ሀገር ቱታ ነው እንደ የገባሁበት በዚህ መልክ ስላልተዘጋጀው ነው። ያ የራሱ የግለሰብ ጉዳይ ይሆናል። ባንደመድመው የሚለውን ሀሳብ ለመግለጽ ያክል ነው። ተገቢ ያልሆኑ ጋዜጠኞችን በተመለከተ ይላል። ትችት እኮ ሚዛናዊ ነገ እኔን የሚያስተካክለኝ ሲሆን ነው እኮ። የማይመለከተው ጋዜጠኛ ተብሎ እየተነገረብኝ banner ተይዞ በድራማ ሆዳም ጋዜጠኞች ተብሎ እየተለጠፈብኝ ነገ ከነገ ወዲያ እኔ ላይ ማን ነው accept የሚያደርገኝ? እኔን የሚቀበለኝ አንዴ እኮ ሰውን እኮ በክልኸዋል እኮ በተሳሳተ ግንዛቤ። አቀባበሉን በተመለከተ ድራማ ነው። አዎ ድራማ ነው። ማስረጃ እጄ ላይ አለ። ማስረጃውን የሚፈልግ ሰው ደግሞ አሳያለሁ። ድራማ ነው። ድራማው ላይ የተሳተፉት ሰዎች ራሳቸው ማንም ማንም ሳይላቸው ራሳቸው በቴሌቪዥን ቀርበው የተናገሩት፣ ራሳቸው በሬዲዮ በኦዲዮ ቀርበው የተናገሩት ነው። ጠሩን፣ እነከሌ እነከሌ ጠሩን። ቅድም ግርማ ካነሳው ጋር የምስማማው እነዚህ ሰዎች እንግዲህ ወይ ግርማን ለማጥቃት ፈልገው ወይ somebody ን ፈልገው ስም አንስተው ሊሆን ይችላል።
እርግጠኝነታቸውን ላላረጋግጥ እችላለሁ። ግን ራሳቸው የተናገሩት ግን እነከሌ ጠርተውን ከነከሌ ጋር አገናኙን፣ እነከሌ የአትሌቲክስ ፌዴሬሽኖች ኔክሰስ ሆቴል ቁጭ ብለው ቢራ I mean ውስኪ እየጠጡ እነከሌ እነከሌ ላይ target ተደርጎ banner ተጻፈ። አይታችሁታል እናንተም እንግዲህ። እስኪ አንድ ነገር ልጠይቃችሁ፣ እኔ ባይመለከተኝም እስኪ በዛ ተቃውሞ ላይ ኦሎምፒክም አትሌቲክስም ችግር አለበት ይባላል። አትሌቲክስ ፌዴሬሽን የሚቃወም ጽሁፍ አለ እስኪ በዛ banner ላይ? እንደው at least አትሌቲክሶችም አመራረጥ ጋር ክፍተት አለባችሁ ብለህ እንኳን አተችም። ግለሰቦች ነበር ሲሰደቡ የነበሩት። እኛ ሆዳም ነበር ስንባል የነበረው፣ ሆዳም ነበር ስንባል። እኔ እኮ እዚህ ባልሄድ ቀደም እንዳልኩት ሱፐር ስፖርት ዲኤስቲቪ ሄጄ ይህንን ኦሎምፒክ ማስተላለፍ እችላለሁ። እዛ ብሄድ የማገኘው ክፍያ በፍጹም አይመጣጠንም። በፍጹም። አሌክስ ታውቃለህ፣ ፋሲል ጓደኛህ ነው። የሚከፈለውን መጠን ምን ያህል እንደሆነ ታውቃለህ። ዲኤስቲቪ አንድ ጨዋታ አንድ ሩጫ ስታስተላልፍ እኔ ያን የተሻለኝ ብታነጻጽረው የሰማይና የመሬት ያክል ነው። ዲኤስቲቪ ሱፐር ስፖርት ሰርቼ ስሜ ሳይነሳ ምን ሳይል መምጣት የምችለው። ግን ኢትዮጵያ ውስጥ generalize ባረገውም ባላረገውም ባላጠቃልለውም ግን በአብዛኛው ትልቁ ክፍተት እውነት እንዲወራ አይፈለግም። እውነት የሚያወራ ሰው ኃጢአተኛ ነው። በቃ በምንም በምንም ተብለህ ማስፈራሪያዎች እኮ ማሳየት እችላለሁ። እኔ እንገላችኋለን እኮ እስከ መባል ነው የደረሱ። ስህተት ከሌለበት እንዴት እንገላችኋለን? አትሌቲክስ ፌዴሬሽንን ስም አታንሱ። ከይቅርታ ጋር ተመልካቾቻችን ግርማ ነው እያልኩ አይደለም። እኔ እና እሱ እዚህ ስላለን እሱ አደረገው እንዳይመስላቸው። በነገራችን ላይ የጻፉ ሰዎች አሉ እንደዚህ ማለት ነው፣ ሌሎች ማለት ነው።
Okay።
So ይሄ ሁሉ ጫና የሚመጣው ለምንድን ነው ብለህ ስታስብ target አለው። 100,000 ብር ተቀብለናል፣ አፋቸውን 100,000 ብር ወስደናል፣ ለልጆቻችን ስንል ተጸጸትን፣ የህሊና እረፍት አጣን። እንደዚህ አድርገን በማህበራዊ ድረገጽ ብዙዎችን በማሳሳታችን ይቅርታ እንጠይቃለን። እናንተ ያጠፋችሁት ነገር የለም፣ ግን የሆነውን ነገር እናስረዳችሁ። ስም ጠቅሰው እነከሌ እነከሌ አሉ። ያንን ጉዳይ በተገኘው አጋጣሚ ሲተላለፍ የግርማ ስም ተነስቶ ከሆነ እዚህ ጋር የኔ ስም ተነስቷል፣ በዚህ ጉዳይ ላይ መልስ መስጠት እፈልጋለሁ ብሎ ጠይቆ balance አድርጎ no እኔ እነሱ ልጆቹ ያነሱት ሀሳብ ልክ አይደለም ሊል ይችል ይሆናል። አሁን እኔ እከሌ ነው እከሌ ነው አላልኩም፣ አላነሳውም። ግን ልጆቹ ያነሱት ነገር ከመጀመሪያው ጀምሮ የወሰዷቸውን ሰላማዊ ሰልፍ የወጡት የሁለት ደጋፊ ማህበር አለ ኢትዮጵያ ውስጥ ታውቃላችሁ።
ሰላማዊ ሰልፍ የወጡት
ለሁለት split አድርገዋል። እና ሌሎኞቹ በሌላ በኩል side ያሉት አሉ፣ የህግ ባለሙያዎች በርከት ያሉ ሌሎች አካል፣ በዚህ side ም ደጋፊዎች አሉ። የእግር ኳስ ደጋፊዎች ናቸው by the way ይሄን ያደረጉት። እነዚህ ሰዎች ቃል በቃል ራሳቸው ተከታዮቻችንንም አሳስተናል፣ 100,000 ብር ተቀብለናል፣ ኔክሰስ ሆቴል ውስጥ ይህንን ያገናኙን እነከሌ ናቸው፣ ያነጋገሩን እነከሌ ናቸው። በጣም የሚገርምን ነገር ልንገር፣ በጣም በጣም ያዘንኩት ማለት ነው። የ3000 ሜትር መሰናክል ውድድር ለሜቻ እየተወዳደረ የብር ሜዳሊያ ሲያመጣ እዛ ቦታ ላይ የነበሩት የአትሌቲክስ ሰዎች እንኳን ወርቅ አላመጣ ዶክተር አሸብር ስለወሰደው፣ ይሄንን እኔ አይደለም ያልኩት፣ ልጆቹን የነገሩልኝ። እንኳን ወርቅ አላመጣ፣ ወርቅ ቢያመጣ ልንዋረድ ነበር። ብር እኮ አምጥቷል እሱ። Imagine እንግዲህ ታዲያ እንደ ጋዜጠኛ ሆነ ስታስበው ምንድነው feel የምታደርገው? ዝም ልበል አፌን አፍኜ? ዝም ስትል እዚህ ጋር ያለው ስሜትን ይነካል። እንደ ሰብአዊ ስሜት አለ። እኔ እኮ ዝም ብዬ ምንም ሳልናገር ተንፍሼ እንዲህ አይነት ጣጣ ውስጥ ሳልገባ የራሴን ህይወት እኮ መምራት እችላለሁ እኮ፣ እንገላችኋለን ሳልባል ማለት ነው። ወይም ደግሞ ጸጥ ብዬ የምፈልገውን ስራ እየሰራሁ መኖር እችላለሁ። ምንም ያግደኝ እኮ አንድም አካል የለም እኮ። ግን ባልሰራው ባልዋልክበት ከ somebody ጋር ተለጥፈ ቶኪዮ ስለሄድክ ገና ለገና፣ እኔ ቶኪዮ እኮ የመጀመሪያ ጉዞ አይደለም እኮ። አፍሪካ ሀገር ብዙ ሀገር አስተላልፌያለሁ። አሜሪካ ሀገር፣ አውሮፓ እድሉን አግኝቼ የሄድኩባቸው ጊዜያቶች አሉ። So የቶኪዮ መሄድ ተነጥሎ attack ስትደረግ ሆዳም ጋዜጠኞች ተብለህ ምስል ላይ X ተደርጎ የሚሳሳተውን ሰው አስበው፣ በዛ ውስጥ የሚሳሳተውን ሰው ፌስቡክ ላይ ሲለጠፍ ምን ያህል ሰው ሊሳሳት እንደሚችል አስበው። ምኑንም አያውቅም። ምን ያህሉ ተመልካች ነው ለምሳሌ የኦሎምፒክንና የአትሌቲክስ ፌዴሬሽን ልዩነት የሚያውቀው? ለምሳሌ ምንድነው ኦሎምፒክ ኮሚቴ? አትሌቲክስ ፌዴሬሽን role ኡ ምንድን ነው? አትሌቲክስ ፌዴሬሽን በኦሎምፒክ ውስጥ እስከ የት ገደቡ እስከ የት ድረስ ነው? አትሌት የሚመርጠው ማን ነው? አትሌቶች ሲያቋርጡ ተጠያቂ የሚሆነው ማን ነው? ይሄን ሁሉ የሚያገናዝብ ምን ያህሉ ተመልካች ነው? ምን ያህሉ ሰው ነው? So በእንደዚህ አይነት ሁኔታ ውስጥ personally attack ስትደረግ ያን ስሜትን ይጎዳዋል። እኔ ከግርማ ጋር ቅድም ተነጋግረናል። ከግርማ ጋር ቅራኔ የፈጠረብኝ ነገር private ስላደረገው ነው።
የኔን ስም ጠቅሶ private ስላደረገው ነው። እኔ በፍጹም ቅድም እሱ ስለ ቡድንተኝነት አሰራሩ ነው የዛን ቤት እኔ እኮ 10 ዓመት ሰርቼበታለሁ እኮ። ቡድንተኝነት ቤት ውስጥ የተለያዩ ማሳያዎችን ማቅረብ እችላለሁ። ለዚህ ውይይት ግን አይመጥንም፣ እተወዋለሁ ነበር። ቡድንተኝነት አሁንም ስለመኖሩ የተለያዩ ማስረጃዎች አሉ። ለምሳሌ ቢባል እኔ ከግርማ ጋር ልወያይበት እችላለሁ informal በሆነ መልኩ። ያንን ነገር ነው ያነሳሁት እንጂ ግርማ ቡድንተኝነትን ያንጸባርቃል የሚል አንድም ስም እስካልገባ ድረስ እንደዛ አይነት respond ባያደርግ ደስ ይለኛል። ቀጠለ። በቀጥታ ስርጭት ወቅት የጥርስ ሐኪም አቅርቦ እንዲህ እንዲህ አለ። አሰራር እንግዲህ እና ለምሳሌ የእናንተ አሰራር አዶን ነው፣ የ arts የስፖርት ክፍል እንዴት እንደምትሰሩ አላውቅም። እኛ ስንሰራ ግን ስፖንሰሮችን የምንስብባቸው የተለያዩ መንገዶች አሉ፣ ውላችን ላይ የሚቀመጥ ማለት ነው። ለምሳሌ ስለ ዶክተር እመቤት የጥርስ ሕክምና ማዕከል ማስተዋወቅ ከሆነ ከፕሮግራማችን በፊት ክላሲክ መናፈሻ የሚባል ዝግጅት አለን። ሰምታችሁት ከሆነ በደንብ ክላሲክ መናፈሻ ማለት የአንድን ሰው ስኬት፣ ዶክተር እመቤት ተከራይታ የምትኖር ነበረች። ስፖንሰር ብር አውጥታ እኛን ስፖንሰር እያደረገች ነው። ከታች ተነስታ የራሷን ህንፃ ወደ 400 ሚሊዮን የሚገመት ገንብታ በዛ ውስጥ ጂም አሉ፣ የጤና ጉዳዮች አሉ። ይህንን ታስተዋውቃለህ። ይህንም ታስተዋውቅበት የራሳችን አሰራር ነው። ነገ የማስታወቂያ አስነጋሪዎችን ቀልብ ለመግዛት ነው። ውላችን ላይ አለ። ስለ ዳሸን ባንክ አቅርቤ ያለው ለምሳሌ ከዚህ በፊት ባንኩን በተመለከተ አሰራሩ እንዴት ነው? ዳሸን ባንክ ምን ምን ስራዎች አገልግሎቶችን ይሰጣል? ስለዚህ አሁን ግርማ ለምን ዳሸን ባንክን አቀረበ ሊለኝ አይችልም። የራሴ አሰራር ልክ የነሱን editorial policy እንዳላቸው ሁሉ እኛም ደግሞ ማስታወቂያ የምንስብባቸው፣ ካለ ማስታወቂያ አንኖርም እኛ። ምክንያቱም እዛ ጣቢያ ውስጥ የተቀጠርኩበት I mean ተቀጥሬ ሳይሆን በውላችን መሰረት 50-50% ነው። በምታመጣው የ sponsorship deal ላይ 50-50 ነው። ይሄ ማንም የሚያውቀው ነገር ነው። ስለዚህ ግርማ እኔን ዝቅ ለማድረግ እከሌን አቀረበ፣ በስፖርት ፕሮግራም ላይ እከሌን አቀረበ ብሎ የሰራው አይነት ጽሁፉ ላይ ልክ አይደለም። ይሄ የራሳችን አሰራር አለ። Private ያልኩትም ለዛ ነው። ይሄ private ጉዳይ ነው። ወደ private ነው የሚገባው። የጥቅም ሰው ነው፣ እንዲህ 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 እርሻ ተምሮ፣ እኔ ግርማ ይሄን ተምሮ አላልኩም። ግርማ እንዲህ ብሎ ገብቶ አላልኩም። ኢቲቪ እንደዚህ ነው የተቀጠረው አላልኩም። እንደዚህ እንደዚህ አላልኩም። በፍጹም አሰራርና ተቋም አሁንም እየተቸው ያለሁት አሰራርና ተቋምን ነው፣ system ን ነው እየተቸው ያለሁት። System ን ደግሞ መተቸት ለምን ግርማን ተለይቶ እንዳበሳጨው አላውቅም። Of course የስፖርት ክፍሉ ኃላፊ እሱ ነው። ግን ይህንን ማስተካከል ወስዶ ኦ ይህን ያልክበት መንገድ እኮ ከዚህ አንጻር ነው። እኔ ለንዋይ ልኬለታለሁ የድምፁን ገዛኸኝ አበራ የተናገረውን ድምፅ ልኬለታለሁ ለንዋይ። አይቶታል። ንዋይ ድምፁን አይቶታል። ገዛኸኝ የተናገረውን ነገር ማለት ነው። ልኬለታለሁ ድምፁን። አንድ example ልንገራችሁ። ኢቲቪ ያስተላለፈውን ነገር ልንገራችሁ። የመግለጫው የአትሌቲክስ ፌዴሬሽን መግለጫ ስለ መክፈቻ እንትኑ ቪዲዮ አለ። ምናልባት የምታስተላልፈው ከሆነ እሰጥሃለሁ። ቪዲዮ ላይ ምን ይላል? የመግለጫው ቀን የአትሌቲክስ ፌዴሬሽን ስራ አስፈጻሚ ነች። ደራርቱ ተኝታ አታውቅም። እሷ ሁሌም ታታሪ ናት። ትቀጥልና ተሯሩጠው በራሳቸው ትራንስፖርት ትላለች። ተሯሩጠው በራሳቸው ትራንስፖርት ሲሄዱ መዘግየቱ ተፈጠረ ትላለች። ወዲያው የጽህፈት ቤት ኃላፊው አቶ ቢልልኝ ይመጡና ደግሞ መታወቅ ያለበት ጉዳይ በተመደበላቸው ትራንስፖርት ነው የሄዱት ይላል። እርስ በርሳቸው የሚሰጥ መግለጫ ይሄ እንደ ጋዜጠኛ ስታስተላልፍ እነ ግርማ ሙሉን ቆርጠው ካስተላለፉ በኋላ ይሄን ሁኔታ ለህዝቡ ማሳየት አለባቸው። እንዴት እንደተጋጨ፣ ለምንድነው ይሄ የተጋጨ አይነት point የሚነሳው በአንድ አካል መግለጫ በሚሰጥ አካል ቢሆንም ይመረጣል ነው ይሄን የምለው። Of course እነሱ የተሰጠውን መግለጫ ሙሉ አጠቃለው ቢያስተላልፉ ክፋት ነው ብዬ አላስብም። ሊያስተላልፉ ይችላሉ። ግን እርስ በርስ የተጋጩ ሀሳቦች አሉ። ጋዜጠኛ ስትሆን ደግሞ investigate ብታደርጋቸው ለምንድን ነው እርስ በርስ የተጋጨው? እኔ ለምንድን ነው ያችን part ቆርጬ ያስቀሯት? ከእነሱ ነው የወሰድኩት፣ ከኢቲቪ ነው የወሰድኩት። ቪዲዮዋን ብትሰሙት እርስ በርስ የተጋጨ ሀሳብ ማለት ነው። ኮማንደር ደራርቱ ሁላችንም እንወዳታለን፣ እናከብራታለን። እንደ ማንኛውም ኢትዮጵያዊ ከልቤ እወዳታለሁ። ከደራርቱ ጋር ፎቶግራፍ አብረን ናሪታ ኤርፖርትም ጠርታኝ ነው፣ ኑ ኑ እስኪ ፎቶ እንነሳ ብላ፣ ምን ቂም የለባት ምን የለባት። እውነት ለመናገር እንወዳታለን፣ ማንም ሰው ይወዳታል። ግን ደራርቱን እወዳታለሁና ደራርቱ ቤት ውስጥ የሚሰራው ስህተት ግን ሁሌም ትክክል ነው ብለህ ካሰብክ ጥፋቱ የዛ ሰው ነው። እንደዚህ ብሎ የሚያስብ ነው። ደራርቱ ስኬታማ የምትሆንበት መንገድ ሊኖር ይችላል። ኮማንደር ደራርቱ ደግሞ ስትሳሳት no ይሄ መንገድ ቤትሽን አርሚ ብለህ ደግሞ ስትናገር ያኔ ፍትሃዊ የሆነ የስፖርት ውጤት ይኖራል፣ ህዝቡ የሚበሳጭበት ነገር ይስተካከላል የሚል እምነት አለኝ። ኮማንደር ደራርቱ በመክፈቻ ስነ ስርዓቱ ላይ ሰይፉ show ላይ ደውላ ሰምታችሁት ሊሆን ይችላል። አዎ ትንሽ መዘግየት አለ፣ የተሳሳተ በር ገብተን ነው ብላ ትናገራለች። Immediately ትንሽ ይቆይና ደግሞ ያውቃል አልዘገየንም፣ ባጅ ተቀያይሮ ነው እና ባጅ ደግሞ አረንጓዴና ቢጫ ይላል። እንደ ጋዜጠኛ ስትሆን ምንድነው ማሰብ ያለብህ? አሌክስ ግርማ የተለያዩ ውድድሮች ሄዳችኋል ብዬ አስባለሁ። ባጅ በየትኛው ታሪክ ነው በመወዳደሪያ ቦታ የሚሰጠው? ባጅ እኮ ተሰጥቶ አያውቅም እኮ። ለምሳሌ እናንተ መቼ ነው የወሰዳችሁት ካላችሁኝ ከ3 ቀን በፊት ነው የወሰድነው። ከስቴዲየሙ 40 ኪሎ ሜትር ርቀት ላይ ባጅ አይሰጥም። ስለዚህ አሳስተዋል ማለት ነው ይሄን የተናገረው አካል። ባጅ እዛ ቦታ ላይ ተቀያይሮ እንደዚህ እንደዚህ ሆኖ ሲል እንደ ጋዜጠኛ እንዴ ባጅ ተሰጥቶ ያውቃል እንዴ? ስቴዲየም ውስጥ እኮ ተሰጥቶ አያውቅም። 40 ኪሎ ሜትር ርቀት ላይ ነው። እንደገና ደግሞ እዚህ ጋር ኮማንደር ደራርቱ የምትናገረው ነገር እርስ በርሱ የሚጣረስ ነገሮች አሉ። አልዘገየንም ይላል። አይ ትንሽ መዘግየት አለ፣ የተሳሳተ መኪና ውስጥ ሄደን ነው። በነገራችን ላይ ጃፓን ውስጥ ማለት ነው ከተመደበልህ መኪና ውጭ ከተንቀሳቀስክ አለቀልህ። ነጥቀው ሁሉ ወደ ሀገር ነው የሚመልሱ። ኦቻ የሚባል application አለ። ኦቻ የሚባለው application የኮሮና ሰውን የሚከታተሉበት ነው። ከመጀመሪያው ጀምሮ አስጠነቀቁንና ገባን። የሚገርማችሁ ነገር ንትርኩ የጀመረውን case አስታውሱት። ከመጀመሪያው ጊዜ ጀምሮ ማለት ንትርኩ የጀመረው መቼ ነው? ኤርፖርት ደርሰን የኢትዮጵያ ኦሎምፒክ ቡድን ታገተ ተብሎ ዜና ተሰራ። ማን ማንን ነው የሚያግተው? እገታ እኮ negative implication አለው። እገታ ማለት 6 ሰዓት ስለምትጠብቅ ነው። የኮሮና result ን እዛው ላይ ትጠብቃለህ ቁጭ ብለህ። እና ይሄንን የሰሩ አንዳንድ ጋዜጠኞች አሉ። በ print ሚዲያው ላይ የጻፉት ሰዎች አሉ። በማህበራዊ ሚዲያው ታገቱ የሚል ዜና ተሰራጨ። ሬዲዮዎችም የሰሩት አሉ። እገታ ሳይሆን 6 ሰዓት ትመረመራለህ። 6 ሰዓት ቁጭ ብለህ ትጠብቃለህ። ውጤት ሲመጣ ትይዛለህ። ካለበት እንትን ትላለህ። ወደ ሆቴል የሚሄደው ሆቴል ይሄዳል። ወደ village የሚሄደው village ይሄዳል። እያንዳንዱ ሰው $3200 ይሰጣል። $3200 በኢትዮጵያ ስታንዳርድ ስትመታው በጣም ብዙ ብር ነው። በጣም ብዙ ብር ነው። እንደዚህ ታስበው እንዴ ምናምን ትደነግጣለህ። በጃፓን ግን ማለት ነው በጣም ታዝናላችሁ። ጃፓን በጣም ውድ ሀገር ነው። ቶኪዮ በጣም ውድ ነው። $100 10,000 የን አካባቢ ነው። ቁርስህን ሄደህ 6,000 የን ልትበላ ትችላለህ። ምሳህን ስትደግም 6,000፣ 12,000፣ እንደገና ራትን ስትደግም the same thing፣ so $150 በቀን ውስጥ ታወጣለህ ማለት ነው። $150 በኢትዮጵያ ስትመታው almost ወደ 10,000 ብር አካባቢ የተጠጋ ብር ሊሆን ይችል ይሆናል ወደ ኢትዮጵያ ብር ስትመነዝረው ማለት ነው። 3200 ብር ተቀብለው የሚጻፉትን ዜናዎች አይታችሁ ከሆነ በማህበራዊ ሚዲያ 3200 ተቀብለው እከሌን እንደዚህ ከልክለዋት ገብቷል። ስፖርቱን የሚደግፍ ዜናዎች ሳይሆኑ በማህበራዊ ድረገጽ የሚሰራጩት እከሌ አትገቢም ተብላ፣ እከሌ ተከልክሎ፣ እከሌ እንደዚህ ብሎ፣ እከሌ እንዲህ የሚሉት ነገሮች ብንወጣ ስፖርታችን ይቀየራል። Critical የሆኑ ጉዳዮች ለምን አይነሱም? ለምን ቀነኒሳ አልተሳተፈም? Of course እነ ግርማ አንስተናል ብለዋል። Okay ጥሩ ነው። ይሄ ነው መበረታታት ያለበት። ለሜቻ ሲገባ ለምን appreciate አይደረግም? ሙክታር ለምን አይገባም? የተሻለ ሰዓት ያለው compete ማድረግ የሚችል ልጅ፣ እነዚህ ገና ጀማሪዎች ናቸው ብሎ positive የሆነ ሀሳብ መስጠት የተሻለ አያደርገውም ወይ? ነገር ግን ይሄ ሁሉ ተደርጎ ሲመጣ አንድን አካል ብቻ attack በሚያደርግ፣ እኔ ጋዜጠኛ ነኝ፣ ልሮጥ አልሄድም፣ ልዘግብ ነው እንጂ ጃፓን ሄጄ ውጤት አላመጣም፣ አልሮጥም፣ ወይም አላሯሩጥም፣ ወይም አላሰለጥንም። በየትኛው logic ነው ሆዳም ጋዜጠኞች ብለህ banner ይዘህ የምትወጣው? 100,000 ብር ሰው ተከፍሎት እንደዚህ አይነት ቦታ ላይ ብትሆን ምንድን ነው feel የምታደርገው? ምን አይነት ስሜት ውስጥ ነው የምትገባው? ይሄ ነው ሲደረግ የነበረው። ከስራው ይልቅ ቲፎዞ side የማድረግ ነገር፣ አንድን አካል በተለያዩ ነገሮች አጠልሽቶ ከጨዋታው ውጭ የማድረግ ነገር፣ ቅድምም አንስቼዋለሁ። ጥገኝነት ጠየቁ። ያላሰብከውን ነገር እንድታስብና እውነታው እንዳይወጣ በዛው እንድትቀር ነው። ሌላ ምንም logic የለውም። ይሄ ነው ሲደረግ የነበረውና ይሄ ከሚሆን ይልቅ ስፖርቱ ቢተች፣ ስፖርቱ ላይ ያለውን አካል አምጥቶ፣ ለምሳሌ በጣም የሚገርማችሁ ነገር እንትና የ10,000 ሜትር ሁለተኛ የወጣችው ልጅ ቃል ኪዳን ገዛኝን አግኝቻት ነበር። Interview አድርጊያታለሁ። ይህንንም አሌክስ ድምፁን ከፈለከው ልሰጥህ እችላለሁ። አይ ስሙት ፈልገዋለሁ ካልከኝ እሰጣለሁ ድምፁን። ቃል ኪዳን ምንድን ነው የምትለው? ትናገራለች። ቃል ኪዳን 2010 ላይ ዶሃ ሩጣ ለኢትዮጵያ ወርቅ አምጥታለች። በጣም የሚገርማችሁ ነገር ማለት ነው። ኳታር ማለት ነው 2010 ላይ ለኢትዮጵያ። 2013 ላይ ዜግነት ቀየረች ለባህሬን በኢትዮጵያ አቆጣጠር ማለት ነው። No፣ በፈረንጆች አቆጣጠር 2010ም በፈረንጆች አቆጣጠር ነው። 2013 በፈረንጆች አቆጣጠር ዜግነት ቀየረች ለባህሬን። ከዛ ጠየኳት ቃል ኪዳን ድምፁ ስላለ ማለት ነው።
ውድድሩ እንዴት ነበር? ትንሽ በጣም አስቸጋሪ ነበር። ሲፋን እንደምታስቸግረኝ አውቃለሁ። ነገር ግን ለተሰንበት ዙር ላይ ጎበዝ ናት፣ አጨራረስ ላይ እንደምበልጣት አውቃለሁ። እና አላማዬ ሪከርድ ለመስበርና ወርቅ ለመውሰድ ነበር። ግን ሲፋን አጨራረስ ላይ በለጠችኝ። ቀጠለች። ለምንድን ነው ዜግነት የቀየርሽው? አነሳችሁ። እንዲህ እንዲህ ብዬ ልገልጸው አልችልም። በጣም ብዙ ነው ታሪኩ። በአትሌቲክስ ፌዴሬሽን የነበረብኝ ጫና፣ የሚገባኝን ቦታ አልተሰጠኝም፣ እንዲህ እንዲህ የሚሉ ነገሮች አስቀመጠች። ብዙ ነገሮችን ዘረዘረች ሲፋን፣ I mean ቃል ኪዳን ኢትዮጵያ ውስጥ ነው የምትኖረው። By the way አሁንም ይቺ አትሌት ያላትን ነገር አሸንፋ አትሌቲክስ ፌዴሬሽን የሚሰሩ ሰዎችን ነበር ስትፈልግ የነበረው፣ flag ኡን ይዛ ማለት ነው። Flag ኡን ይዛ፣ የባህሬንን flag ይዛ አትሌቲክስ ፌዴሬሽን የሚሰሩ ሰዎችን ነው እዛ ስቴዲየም ላይ ስትፈልግ የነበረው። So እንዲህ አትሌቶቻችን ከሚገፉ፣ በጣም የሚገርማችሁ ነገር ዜግነት ቀይረው በቶኪዮ ኦሎምፒክ ላይ የሮጡትን ስም ዝርዝራቸውን አስቀምጫለሁ። ያሁን ጭንቅላታችሁን ነው የምትይዙት። እነ ፍቃዱ፣ እነ ብርሃኑ በለው ለባህሬን የሚሮጡ፣ እነ ቃል ኪዳን ገዛኸኝ አሉ፣ ሰላማዊት ለእስራኤል፣ every በጣም ብዙ አትሌት ቀይሯል። ይህንን investigate አድርገን የማቅረብ የኛ ኃላፊነት ነው የጋዜጠኞች። ለምንድን ነው እነዚህ አትሌቶች ዜግነት የሚቀይሩት? ነገ ከነገ ወዲያ ወርቅ ውሃን በሌላ ሰንደቅ ዓላማ ብናያት ምንድነው feel የምናደርገው? በራሳችን ስህተት ሳይጠየቁ ደብዳቤ ጽፈው ሳይጠየቁ። So ይህንን ነገር መተቸት ተገቢ ነው ብዬ ነው የማምነው። ይሄ በትንሽ ነገር መነታረክ፣ በሴራዎች ምናምን banner አስይዞ ኃይሌ ገብረስላሴ ለምንድን ነው እንዲለቅ የተደረገው? Banner ተይዞበት ኃይሌን የሚያክል 27 ሪኮርድ የሰበረ፣ ዓለም ያጨበጨበለት፣ ቶኪዮ ኦሎምፒክ ላይ አበበ ቢቂላ ስንጠይቃቸው አያውቁትም፣ እውነት ለመናገር ማለት ነው። እንኳን አበበ ቢቂላን የራሳቸውን የቅርብም አያስታውሱ። Even ኢትዮጵያን በመከራ ነው የሚያስታውሱት። የት ሀገር ነች ግን ምናምን ነው የሚሉት። ኃይሌን ግን አብዛኞቹ ያውቁታል። ኃይሌ ገብረስላሴ ላይ banner ተይዞ እንደዚህ እንደዚህ ኃይሌ ልቀቅ ተብሎ ተወጣበት። The same thing እንደዛ አይነት ደግሞ ሌሎችን ለማሸማቀቅ አቀባበል ስነ ስርዓት ላይ ብለህ ደግሞ እከሌ ምናምን እንደዚህ፣ እከሌ ደደብ፣ እከሌ ምናምን። እንዴ ሰውም እኮ ታላቅ ሲጀመር መከበር አለበት በየትኛውም logic ማለት ነው። ከዛ ደግሞ ጋዜጠኞችን ወደኛ ደግሞ ሆዳም ጋዜጠኞች ተብለ ያልሄደውን ሶፊ አልሄደም ለምሳሌ የኔ ወንድም ማለት ነው። የኔ ወንድም ስለሆነ አብሮ በ X ተደርጎ ይሰደብ። አልሄደም። ያልሄደው ሰው ቶኪዮን ስለምንም የማያውቀውን ሰው አብረህ ሰው ይሄ ምንድን ነው ማሸማቀቅ፣ ከእውነታው እንድትወጣ ነገሮች በእነሱ በፈለጉት መንገድ እንዲጓዙላቸው ያ ያ ነገሮች ናቸው እየተደረገ ያለው። ስለዚህ ይህን ላይ እናተኩርና ስፖርታችንን እንለውጥ ነው የኔ ትልቁ መሰረታዊ ሀሳቤ የተባለውን ነገር። ግርማ ጋር በተገናኘ ያነሷቸው ነገሮች አሉ። Of course ውይይት ላይ አስቀይሜው ከሆነ በዚህ አጋጣሚ ይቅርታ ጠይቃለሁ። ግለሰብ private ስላደረገው ነው። ባያደርገው ደስ ይለኝ ነበር። እንደኔና እንደ ግርማ ያክል ማንም የሚግባባ የለም። ደውሎልኝ መቼ ነው ሻይ የምንጠጣው ብሎኛል። ብዙ ጊዜ እንባባላለን፣ እናወራለን እኔና ግርማ። ግን በዛ ደረጃ ላይ በፌስቡክ መድረክ ላይ private ሳያደርገው እንዲህ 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 የተነሳው ነጥብ ብሎ ቢተቸኝ ደስ ይለኝ ነበር። ያን ማድረጉ ነው። ያን የአትሌቲክስ ፌዴሬሽን የ4.5 ሚሊዮንን ጉዳይ የሚያነሳውት ከዛ አንጻር ነው። እሱም በተመለከተ መጽሔት የባዶ እግር ትሩፋት የሚባል መጽሔት ይዘጋጃል ተባለ። ኮሚቴ ተቋቋመ። ኮሚቴ ውስጥ ግርማ የአርትኦትና የፊልም መረጃ አሰባሳቢ ነው እንደዚህ የሚል አለ። Document ኡ እጄ ላይ ነው ያለው። የሚሰራው ስራ ይላል ለ30 ደቂቃ documentary እና የአበበ ቢቂላን የህይወት ታሪክ የሚዳስስ አነስተኛ booklet ይላል። ወጪ 4,797,500 ብር። ግርማ ብቻ አይደለም by the way፣ እንደው ከግርማ ጋር እልህ ስለተገባባን እኔ ግርማ ብቻ ነጥዬ እያወጣው እንጂ ሌሎችም ሰርተዋል። ብዙ ሰዎች አሉ የሰሩ በዛ ኮሚቴ ውስጥ ማለት ነው አሉ። ትንሽ የኢቢሲ ሰዎች በዛ ይላሉ። የኢቢሲ ስፖርት ክፍል ሰዎች በዝርዝር ውስጥ ያሉ ይሰራሉ። በዛ ውስጥ የግርማ ድርሻ አለው። በመጽሔቱ ላይ በተለይ ድርሻ አለው። አሁን ይሄ ነገር የጥቅም ግጭት አያስነሳም ወይ ብዬ ያነሳሁት ምንድን ነው፣ ይሄ የመጽሔቱ ጉዳይ 4,797,500 ብር በየትኛው logic ነው የ30 ደቂቃ documentary እና የአበበ ቢቂላን አነስተኛ booklet አዘጋጅተህ ይሄን ያህል ብር ሊወጣ የሚችለው? ለምን ፍትሐዊ አይሆንም ነው የኔ ጥያቄ። ባላነሳው ደስ ይለኝ ነበር። ስለዚህ ጉዳይ ባልናገርም ደስ ይለኛል። ግን ይሄን ያልኩት ነገር የሌሎቹን ስም ላለማንሳት ብዬ ነው እንጂ በርከት ብሎ የተሰራ ነው።
አሰራሩን የተቸሁት እዚህም ላይ ለምን ይህን ያህል ብር ለ30 ደቂቃ documentary፣ እንግዲህ ያው ቴሌቪዥን አርትስ ቴሌቪዥን የሚያስተላልፈው አለ፣ ስንት እንደሚያስከፍል መጠየቅ ነው። የ30 ደቂቃ documentary እና booklet ስንት አሌክስ more እንደውም ለአንተ ህትመት ምንም ቀላል ነገር ነው ከጋዜጣው አንጻር ስለምታውቀው። 1 ሚሊዮን እንኳን ወጣ ብለን ብናስብ it's okay፣ በቃ ለመጽሔትና ለእንትን ይሄን ያህል መጣ፣ almost 5 ሚሊዮን እኮ ነው የወጣው። 4 ሚሊዮን የት ገባ? እንዲህ አይነት ነገር ለምንድን ነው በሀገር ላይ የሚቀለደው? አንድ ይህን ነገር ስትተች የሚመጣብህ ነገሮች አሉ። እንቀጥል። ይህንን ግርማ ይህን ጉዳይ ቢነግረኝ ደስ ይለኛል። ማለት የዚህ ጉዳይ እሱንም more ስለሚመለከት ግን ባልጽፈው ደስ ይለኝ ነበር። ግን ደግሞ አጽፌዋለሁ።
Already ጽፈዋል ጽፈዋል already።
የጻፍኩትም ለዛ ነው ይሄ ጉዳይ ማለት ነው። ወረቀቱ እጄ ላይ አለ። ከግርማ ጉዳይ እንውጣና አትሌቶቹ 8 ወር ነው የተዘጋጁት። አትሌት የሚመርጠው አትሌቲክስ ፌዴሬሽን ነው ብያለሁ። አትሌቶቹ 8 ወር ነው የተዘጋጁት። እነዚህ አትሌቶች የት መሰል የተዘጋጁት? እልፍነሽና I mean የነስለሺ ስህን ሆቴል ውስጥ ነበሩ መጀመሪያ እነዚህ አትሌቶች ማለት ነው። ከነስለሺ ስህን ሆቴል $17 በቀን ነበር የሚከፈለው ለአንድ አትሌት $17። ከነስለሺ ስህን ሆቴል አወጡና ኔክሰስ ሆቴል አስገቧቸው። ከነ ምግቡ ከናልጋው ከነምኑ $100 ማለት ነው። ከ17 $100 ተመልከት እንግዲህ ከ17 $100። ይሄን ነው investigate አድርጎ ለምንድን ነው ይሄ የተደረገው የሚለው ነገር ማለት ነው። ለምሳሌ አትሌቲክስ እና ኦሎምፒክ ከሚያጋጩ ጉዳዮች አንዱ ይሄ ነው። እኔ interview አድርጌ investigate አድርጌ የጠየኳቸው ጥያቄ ማለት ነው። ኦሎምፒኮች ምንድን ነው የሚሉኝ? ከ17 እስከናልጋው $100 how come እንዴት ብሎ ነው የሚመጣው? So ለ8 ወር ለምግብ ብቻ እና ያልጋውን ሳይጨምር ማለት ነው የምግቧን ብቻ ተቀንሳ 38 ሚሊዮን ብር ነው ክፈሉ የተባሉት ኦሎምፒክ ስለሆነ የሚከፍለው። ማነው ይህን ጥያቄ ያቀረበው? አትሌቲክ ፌዴሬሽን። ውዝግቡ አልተፈታም። So እንዲህ አይነት መረጃ ስታገኝ እንደ ጋዜጠኛ ምንድን ነው የምታደርገው?
Investigate አድርገህ ትሰራለህ።
Exactly ይሄን ነገር ታወራለህ፣ ይፋ ታደርጋለህ።
አዎ
ይሄንን ስትናገር አንተ banner ተይዞ ይወጣብሃል፣ ሆዳም ጋዜጠኛ ትባላለህ፣ ወስዶ የከሌ ተከፋይ ትባላለህ፣ ከወሬ ጋር ያላትምሃል። ከዛ ሰው ቀስ እያለ እስኪጠራለት ድረስ ይጠብቃል፣ እስኪጠራለት ይጠብቃል። አንድ ሚዲያ ላይ ደግሞ የ social media ላይ ነው ምን ተብሎ ተሰራ መሰለ? እዛ social media ላይ የሚያቀርበው ሰው ሁሉም ጋዜጠኞች ከደራርቱ ጎን ናቸው። እነዚህ ጋዜጠኞች ለብቻቸው ተለይተው ለምንድን ነው ወደ ዶክተር አሸብር ወደ ኦሎምፒክ የሚያዘነብሉት ብሎ ይጠይቃል። Imagine እንግዲህ ሰው በነፈሰው መንፈስ ነው፣ በተረዳው ልክ ነው፣ በራሱ ማስረጃ አለኝ ብሎ በሚያስበው መልኩ ነው ማስረጃ። እኔ ሲጀመር የዶክተር አሸብር ደጋፊም አይደለሁም፣ የኦሎምፒክ ኮሚቴ ደጋፊም አይደለሁም። ሲሳሳት አጥረገርገዋለሁ። ኦሎምፒክ ኮሚቴ መረጃ ይፋ አድርጌ እናገራለሁ፣ ህዝብን አሳውቃለሁ። የተሰራውን ነገር ስህተት ከሆነ ይህን ስህተት ነው ብዬ ተቻለሁ፣ አድርጌዋለሁ፣ ተችቻለሁ፣ ወደፊትም እተቻለሁ።
ግርምሽ በጣም አሪፍ።
ስለዚህ እዛ ቦታ ላይ ለማጠቃለል ያክል ላድርግና ዩቲዩብ ላይ የቀረበው ጉዳይ ላይ እነዚህ ጋዜጠኞችንና መጨረሻ ላይ ለምሳሌ ይላል ብስክሌት ተወዳዳሪዋ ጎማ ፈንድቶባት ይላል። ይኸውልህ አሁን ይሄን አቅርበህ ሰውን ከምታሳስት ጎማ አልፈነዳም ሲጀመር። የ2015 ሞዴል ነው የያዘችው። Of course የ2015 ሞዴል ነው። ግን ብስክሌትም ልክ እንደ እግር ኳስ pre-match የሚባል አለ። አሌክስ የለበሰው ወይ ግርማ የለበሰውና እኔ የለበስኩት ልብስ match እንዳያደርግ ብስክሌትም ላይ ሞዴላቸው የስንት የስንት እንደሆነ በ2014 የተወዳደረች አለች ናሚቢያ። 2021 ላይ ብዙዎቹ ተወዳድረዋል። ብስክሌቱ አይደለም by the way ሞዴሉ አይደለም። እኔ ብስክሌት ፌዴሬሽን ደውዬ ጠየቅኳቸውና ምን አለኝ፣ ጎማ አዲስ ቸርኬና አዲስ ጎማ ነው የገጠምነው፣ ግን ልጅቷ አርባ ምንጭ ስትለማመድ ስለነበር ወባ ይዟት ስለነበር ልክ ከሙቀቱ by the way በጣም ከባድ ነው ከምነግራችሁ በላይ ማለት ነው። አዲስ አበባ ላይ ተለማምደ ነው ጃፓን ላይ ወርቅ የምትጠብቀው። አዲስ አበባ ተለማምደ አፋርም ተለማምደ አይቻለውም እንኳን አዲስ አበባ ላይ ማለት ነው። ቀዝቃዛ ቦታ ላይ ቅድም ግርማ ሲያነሳው ጥሩ ነገር ነው ያነሳው። ቀዝቃዛ ቦታ ላይ even weather ኡን ሁሉ ተችተናል ምናምን ያለው አሪፍ ነው፣ ልክ ነው። አዲስ አበባ ላይ ተለማምደ እንዴት ነው ወርቅ የምትጠብቀው? ቶኪዮ ላይ ማስክ አድርገህ በዚህ እኮ ላብ የሚያልብ ሀገር ነው። Humidity ው ከባድ ነው። እኔ ሰለሞንን በጣም ነው የማደንቀው፣ በጣም በጣም ሰለሞን ባረጋ ማለት ነው። በዛ situation ላይ እንትን ሲል ማለት ነው። So ይሄ ሰውዬ መረጃ ሳይወስድ እንደዚህ ብሎ አወራ፣ ህዝብ አሳሳተ ማለት ነው። የስፖርት ቤተሰቡ ልጅቷ ወባ ታማ ነው ያቋረጠችው። እሷ ብቻ አይደለም 27 ተወዳዳሪ ነው ያቋረጠው። ከ27ቱ መካከል ወደ 10 ምናምኖቹ የሚጠጉት የ2021 ሞዴል ብስክሌት ነው የያዙት። የካናዳና የአውሮፓ ተወዳዳሪዎች ናቸው። ስለዚህ ያቋረጠችበት መንገድ ያ ሳይሆን በወባ ምክንያት ሰውን ላለማሳሳት መጣር።
አንድ ያልጠቀስኳት ነገርና ማጠቃለያ ማረጋት ሙክታርን በተመለከተ ውድድሩ ሲያልቅ ጆሹዋ ቼፕቴጌን ጠየቅኩት። ጆሹዋ እንዴት ነው ውጤት ምናምን አልኩት። በጣም በጣም ደስ ብሎኛል። ሙክታሩን አይተውት ነበር በነገራችን ላይ እና በጣም ተናደው ነበር። ኬንያውያኖች እንዴት ምን ልታደርግ መጣ ምናምን ይሉታል ሙክታርን፣ ፈርተውታል። ከዛ ጆሹዋን ስጠይቀው በጣም ነው ያዘንኩታል። Surprise በቃ surprise ነው የሆንኩታል። የ2019 ወርቅ ያመጣላችሁን አትሌት እንዴት አላሰለፋችሁትም? እኔ surprise ነው ያደረገኝ። ሙክታርን ጠብቄ ነበር ከኔ ጋር ይወዳደራል። ምናልባት አለ ሙክታር አሊያም ሰለሞን ቢኖሩ ኖሮ ይሄ ሜዳሊያ የኔ ላይሆን ይችል ነበር የሚል አስተያየት ሰጠ። So እንዲህ እንዲህ አይነት fact ኦችን ስታወጣ ጫናውና ፈተናው ከባድ ነው። ቢሆንም ግን እንግዲህ ከእግዚአብሔር ጋር ህዝቡም እየተረዳው ይመጣና ነገ እውነታው ሲገለጥ ደግሞ የተሻለ ስፖርታችን ትልቅ ደረጃ ይደርሳል ብዬ አስባለሁ።
በጣም አሪፍ። ብዙ ብናወራ ደስ ይለኝ ነበር። የሰዓት ጉዳይ ነው። ግርማ እሰጥሃለሁ እድል። ያው ዋናው ነጥብ ተነጋግረናል። ሶስታችንም በአንድ ሙያ ላይ የምንሰራ ሰዎች ነን። የነበረው ክፍተት ጥሩ ስላልነበረ ህዝብ ፊት ቀርበን አውርተን ወደ እንትን ቅድም ወደ አመጣው ነው ወደ ይቅርታው መጨረሻ ላይ የምናመራበት ይሆናልና ግርማ እንደማጠቃለያ ሰዓቶች ብዙ ሄደዋል። እስቲ
እሺ፣ አይ አብዛኞቹ ነገሮች ያው ምናልባት ሰው እንዳይሳሳት ግርማቸው ጀነራል ነገሮች ናቸው። አንደኛው እኔንም የእኛን ተቋምም የሚመለከት አይመስለኝም። አብዛኛው አንዳንድ ጉዳዮች ማለት ነው የተነሱት ነገሮች አሉ። ስለ ዩቲዩብ ተነስቷል፣ ስለ እገታ ተነስቷል። Even ስለ እነዚህ ከ banner ጋር ምናምን እሱ ተጣርቶ ይቅረብ። እሱን ለሌላ ማለት ለህዝብም መተው፣ ለሌሎች ባልደረቦቻችንም ስራ መተው ነው እና ሌሎች የሚመለከታቸው አካላት።
ልክ ነው።
እኔ ግን ስሜን ለማጽዳት እንቀሳቀሳለሁ፣ ችግር የለውም። ስለዚህ እሱም በዛ ብንወስድ አንደኛ እሱም አይመለከተንም አይመለከተኝም ብዬ ስለማስብ ማለት ነው። ምክንያቱም አሁን ቅድም እርስ በርሱ የሚጋጩ በጣም ብዙ ነገሮች አይቻለሁ። እኔ ኔክሰስ ሆቴል ቦሌ ይመስለኛል፣ ኔክሰስ ካልተሳሳትኩ
ኔክሰስ።
ኔክሰስ ሆቴል ማለት እዚህ ቶቶ አጠገብ።
እርግጠኛ አይደለም። ስለዚህ ለምን መሰላችሁ እንደዚህ የምለው ማለት ነው፣ እኔ ቅን ሆኜ ነው የማወራው። እኛ እሱም ባልደረባዬ ነው፣ ጓደኛዬ ነው። ምክንያቱም እኔ ማንም ባልደረባዬን ማጣት ስለማልፈልግ ነው እስካሁን ድረስ ስሜ ሁላ እየጠፋ በኢትዮ ኤፍኤም የቀጥታ ስርጭቶች ላይ በናሁ ቲቪ ዝም ያልኩት የሚቀጥለው ይበልጣል ብዬ ስላሰብኩኝ ሌላ ነገር መደራረስ የለብንም ብዬ ያለፍኩት ብዙ ነገሮች ለወደፊቱ አሉባልታ ሆነው እንደሚያልፉ እርግጠኛ ስለሆንኩኝ ነው። እኔ አሁን አንዳንዶቹ ኔክሰስ ሆቴል ተገናኝተው ከነከሌ ከነከሌ ይላሉ ማለት ይነግሩኛል። አንዳንዱ ደግሞ ጊዮን ሆቴል ተገናኝታችሁ ምናምን የሚሉ ሰምቻለሁ። ምክንያቱም ጠዋትም ተነስቶልኝ ስለነበረ በሌሎች አካላት ማለት ነው። እነዚህ በራሳቸው ትክክል አለመሆናቸውን ያስረዳሉ። እኔ ምን መሰረታዊ ጥያቄ እነዚህን ሰዎች ከየት አመጡ ማለት ምስክር የሚሆኗቸውን ሰዎች እንዴት ከየት አገኙ የሚለውን፣ እንዴት እነ ግርማቸው ጋር ሄዱ፣ እንዴት ሌሎች አካላቶች ጋር ሄዱ፣ እንዴት ኢቲቪ መጥተው አልከሰሱም ግርማ ይሄንን ካደረገ? ስለዚህ logic simply ማየት የምንችላቸው ነገሮች ናቸው እንጂ እኔ ስም ማጥፋቱ ትንሽ ሆኖ አይደለም፣ ግን በጊዜው ራሱ ችግሩን ይፈታል ብዬ ስለማስብ አንዳንዶቹ አብዛኞቹ ከኛ ጋር የሚገናኙ አይደሉም አይ
እንዲህ እናድርግ። እንደው ይቅርታ ካቋረጥኩኝ እንጂ መረጃዎቹን ግርማም እንዲያያቸው አሌክስም እንዲያያቸው ማድረግ እችላለሁ። ስለዚህ ያኔ
እኮ ችግር የለውም፣ ችግር የለውም። ለምን መሰለህ አሁን እኮ ተናገርከው አንተም እኔም የተናገርኩት ስለ መረጃዎቹ ነው።
Okay፣
ስለዚህ ለህዝቡ እንደው logical አንዳንድ ሰዎች በደንብ ካዩት ይረዱታል ብዬ ስላሰብኩኝ ነው። ስለዚህ እሱ በዛ ልክ ይሄዳል። እኔ ደግሞ በዚህ በኩል እጄ ካለበት እኔ ለመጠየቅ የኢትዮጵያ ህዝብ ፊት ready ነኝ። ይሄ ሊታወቅ ይገባል። ይሄ እንዲታወቅልኝ እፈልጋለሁ። ከዛ ውጪ ስለ 4 ሚሊዮን እንደውም 4 ሚሊዮኑ የኔ ብቻ መስሎ የነበረ አሁን ተከፋፈለ መሰለኝ። ስለዚህ ግርማቸው አሰራሩን ያውቃል። እኔ አሁን ለአንድ መጽሔትም አይመስለኝም፣ መጽሔትም አልሰራሁም። For that matter እኔ መጽሔት አልሰራሁም። ቀጥታ ስርጭት ነበረን፣ እኔ ነኝ አስተባባሪ። ምክንያቱም department ኃላፊ ነኝ። ትልቅ event ነው የነበረው፣ ሁሉም ተሳትፈውበት ሊሰሩት የሚገባው። እኔ የአትሌቲክስ ፌዴሬሽን ምናምን ስለሆነ አይደለም። Even ለዶክተርም ነግሬዋለሁ። እሱን እንኳን አብራችሁ እኮ ተባብራችሁ እንደውም መስራት ነበረባችሁ። ከሜልቦርን እስከ ሪዮ የነበሩ ጀግኖች ናቸው ያሉም በህይወት ያሉም የሌሉም የታወሱበት በጣም vast ነበረ። ለእኛ ራሱ ለቀጥታ ስርጭት በጣም ትልቅ event ነው የነበረው የሸራተኑ ዝግጅት ማለት ነው።
የሸራተኑ ዝግጅት ነው።
ግን ለምንድን ነው ግርማ ያንተ ስም ምክትል ስራ አስኪያጅ ተብሎ መጽሔቱ ላይ የሰፈረው? የባዶ እግር ትሩፋቱ ላይ?
ላስረዳ ወደዛ እየመጣ ስለሆነ ማለት ነው። ስለዚህ ስራዎችን ተከፋፍለናል። ብዙ ሰዎች አሉ ገብተው ስራው ከባድ ሆኖባቸውም የወጡ ሰዎች አሉ። እነሱም ሊያስረዱ ይችላሉ። ምክንያቱም ጊዜ ይጠይቅ ነበረ። እኔ እንኳን ትምህርት ላይ ሆኜ በጣም busy ሆኜ ነበረ፣ ግን የሀገር ጉዳይ ስለነበረ ሀገራዊ ነው። ምክንያቱም ጀግኖችና አበበ ቢቂላ ጀምሮ ቤተሰቦቹ ምናምን የታወሱበት ሐውልት የሌላቸው ሐውልት የተሰራባቸው በጣም event ኡ ግዙፍ ነው እኔ እስከምረዳው ድረስ ማለት ነው። እኛ የያዝነው የሚዲያና ህትመት የሚባለውን ዘርፍ ነው። እኔ እዛ ውስጥ የቴሌቪዥኑን ነው ያስኩ ሳስተባብር የነበረው፣ ምክንያቱም ቀጥታ ስርጭቱን ከኛ ጋር ስለሆነ አትሌቲክስ ፌዴሬሽን የተዋዋለው ማለት ነው። እዛ ውስጥ ግን ሚዲያና ህትመት ውስጥ እኔ አሁን ይሄን እቅዱላ አላቅም፣ 4 ሚሊዮን ምናምን የተባለው ማለት ነው። ሲጻፍም የኔ ስም ነው by the way፣ ግለሰባዊ ያረከው አለ እንጂ ግርማቸው እኔ ሰው screenshot አድርጎ እንትን ብሎኛል። ከዚህ መጣ፣ እንደዚህ መጣ፣ ኢቢሲ እንዴት እንደተቀጠረ ምናምን እሱ ላ የተጻፈው እኔ ሰው screenshot እያደረገ ይሰጡኛል፣ block ተደርጌ ስለነበረ ማለት ነው። ስለዚህ ይላክልኝ ነበረ። ይሄ ነገር በቃ ጊዜው ሲሄድ ራሱ የሚፈታ ይሆናል። እኔና እሱ በቀጣይ ያለን ጓደኝነት ይበልጣል በሚል ነው ያለፍኩት እንጂ እኔ አይደለሁም። እኔ እኮ ለነበረው ነገር ነው መልስ የሰጠሁት። ቅድም እንዳልኩት ለዛም react ማድረግ አልነበረብኝ for that matter የሚል እምነት ላይ ደርሻለሁ። ጓደኞቼ ትልልቅ ሰዎች እንደዚህ አታርግ ሲሉኝ ማድረግ አልነበረብኝ። ግን ግለሰባዊ የተደረገበት ማለት አንዳንድ ጊዜ እኔ እንዲህ ላርግህ አንተ ግን አታርግ የሚባሉ አሰራሮች ላይም ቅድም ተብሏል። ግርማቸው የእነሱን ማነው ማስታወቂያ የሚስቡበት ስፖንሰር የምትስቡበትን ወይም አሰራር ገለጸ። የእኛን አሰራር ደግሞ መተቸት የለብህማ እንደዛ ከሆነ። ስለዚህ የኛ አሰራር ይሄ ነው ካልክ የሌሎቹንም respect ማድረግ ይኖርብሃል። የኤቢሲ respect ማድረግ መቻል አለብህ። ስለዚህ ይሄ ነው እኔ የምሰራ ሁሉ ልክ ነው ብለህ ራስን defend ታደርጋለህ። የሌላውን ግን እስከ እንትን ድረስ ደርሰህ ታንቦጫርቃለህ። አሁንም ወገንተኝነት ምናምን መረጃዎች አሉ ምናምን እንደዚህ አይነት ማለት ገብተህ ሳታይ በወሬ በምናምን ህዝብ በሚያየው ነገር ላይ መለጠፍ የለብህም ነው። ስለዚህ ይሄ ስህተት ነው እና ይሄ መታረም። አንዳንድ ሀሳቦችን ደግሞ the other way ማየት፣ ለምሳሌ አሁን ስለ ለሜቻ እኔ by the way ነግሬያቸዋለሁ ለአትሌቲክስ ፌዴሬሽኖችም ስህተት ነው፣ አንዱ መግባት ነበረበት። ምክንያቱም ከነ risk ኡ ልጁ ያለበትን ጉዳይ ማለት ያለበትን ደረጃ ስለምናውቅ ማለት ነው። አንዱ አቋም ያለኝ ሰው ነኝ፣ ተናግረናልም ደግሞ ይሄንን ጉዳይ በይፋ በቀጥታ ስርጭቶቻችን በምናምን። ግን ደግሞ እንደ ጋዜጠኛ ደግሞ የሌላውን ሰው ትችት እኔ እነ ግርማን አልተቸውም፣ እነ ሙክታር እነ ከሌ እነ ከሌ ሲሉ አልተቸውም። ለምን እተቻለሁ? ስለዚህ የሌላውን ሰው እንትንም respect ማድረግ አለብን። አይ ከሙክታር ከሌ ይሻላል፣ የራሱ justification ሊኖረው ይችላል። ግን የተሻለ idea ደግሞ ሊኖር ይችላል። የግርማቸው ሊሆን ይችላል፣ የግርማ ሊሆን ይችላል፣ አለም ሰገድ ሊሆን ይችላል። ስለዚህ የሁሉንም ሀሳብ እንትን ማድረግ ነው ማክበር መቻል አለብን። ምክንያቱም ይሄ አንድ ሲደመር አንድ እኩል ይሆናል ሁለት አይደለም። የሰዎች justify በምናደርጋቸው parameter ላይ የሚመሰረት ስለሆነ ማለት ነው። ይህን በዛ ልክ ነው መስራት ያለብን። አትሌቲክስ ፌዴሬሽን ብዙ የሚጠየቁ ጉዳዮች አሉ። እኔ አሁን ለምሳሌ በተለይ የማራቶኑን ራሳቸው ነው መውሰድ ያለባቸው boldly። ምክንያቱም እዛ ውስጥ ያሉትን አሁን ጊዜ ስለሌለን ማንሳት አስፈላጊ ስላልሆነ ነው እንጂ በጣም ብዙ የአሰራር፣ የአሰልጣኝነት፣ የአመዳደብ ሁኔታ ምናምን በጣም ብዙ ችግሮች አሉ። አሁን እኮ ነገ ጠዋት ነው ዓለም ሻምፒዮን አይደል? አሁን ካልተስተካከለ ነገ ከዚህ የባሰ ውጤት ነው የሚገጥመው። ስለዚህ ይሄንን ነው መናገር መቻል አለብን። ስለዚህ ሌሎች ጉዳዮች አትሌቲክስን የሚመለከቱ ጉዳዮችን አትሌቲክስ ነው መመለስ ያለበት፣ እኔ መመለስ የለብኝም።
መመለስ ያለበት ነው።
የመጽሔቱ አጣሩት አሰራር ነው። እኔ መጽሔት አላዘጋጀውም ብቻቸዋለሁ። የራሴን ድርሻ ነግሬያቸዋለሁ።
ውሉ ከኢቢሲ ጋር ነው።
ውሉ ከኢቢሲ ነው። ኢቢሲም የወሰደው ማለት እንደ አሰራሩ አለ። 2 ሰዓት ቀጥታ ስርጭት ሲሆን ስንት እንደሆነ CEO ደግሞ እስከ ምን ድረስ ወርዶ እንትን አስተያየት ከጠየቁ ማለት ነው ሊደረግላቸው ይችላል። Documentary የ30 ደቂቃ ስንት ነው? እንደዛ ነው እንጂ ቤት በኩል ነው ቤት በኩል አድርገህ ነው አንተ የሆነ ገንዘብ እንትን ልትል የምትችለው አሰራር። እንግዲህ እኔ አላቅም ስንት ስንት እንደተከፋፈልንም አላቅም። እዚህ ጋር እንግዲህ ህትመት ቅድም ተብሏል። እኔ 4 ሚሊዮን ከዛ በላይ ሊፈጅ ይችላል። ምክንያቱም ቢልቦርዶች እንደነበሩ አውቃለሁ። ምክንያቱም ከውጭ የተጠሩ ግለሰቦች ስለነበሩ ትላልቅ እንትኑ የአትሌቲክስ የኦሎምፒክ ኮሚቴ ምናምን ከውጭ የተጠሩ ግለሰቦች አሉ። ምክንያቱም እቅዱ ላይ ስለነበሩ በጋራ ስለነበረ የመጽሔቱም የምናምኑም የቢልቦርዱም በርካታ ህትመቶች ነበሩ። ቢልቦርድ ከኤርፖርት ጀምሮ እስከ ሸራተን ድረስ በዋና ዋና እንትኖች ይለጠፋሉ ስለተባለ ማለት ነው፣ ትልልቅ ማለት ነው። ስንት ሊፈጅ እንደሚችል እኔ አላቅም እውነት ለመናገር ማለት ነው። ዝም ብዬ ሳስብ ግን ማለት ገንዘብ የሚጠይቅ ይመስለኛል። መጽሔት ሁለት ነው የተዘጋጀው። መጽሔት አዘጋጆቹ የሚያውቁ ናቸው። በኮፒው ብዛት ልክ ይወሰናል ገንዘቡ ይመስለኛል። ሌሎች ብሮሸሮች ምናምን የበር ላይ የሚቆሙ ምናምን የሚውለበለቡ በባንዲራ መልክ የተሰሩ ምናምን ነገሮች እንዳሉ በጋራ ስለሆነ ማለት ነው። Specific ገንዘብ ስንት እንደሚወጣበት አላውቅም። የእኛም መገመት እችላለሁ የኢቢሲ ስለዚህ ከዛ በላይም አውጥቶ ሊሆን ይችላል። እቅድና ወጪ የተደረገ ደግሞ ሊለያይ ይችላል ብዬ ነው የማስበው። ይሄን አትሌቲክስ ፌዴሬሽን እንጂ ከግርማ ጋር ምን እንዳገናኘው እዛ ላይ የሁሉም አዘጋጅ ደግሞ መጽሔቱ ጀርባ ይሁን ፊት ላይ እኔ እንኳን አላየሁም እውነት ለመናገር ማለት ነው። ጀርባ ይሁን ፊት ላይ ተጽፏል የሁላችንም ማለት ነው። እኔ ዋና አዘጋጅ ነው የቀጥታ ስርጭቱና የቴሌቪዥን ዘርፉን ቀጥታ ስርጭት፣ ምክንያቱም የሁላችንም መጽሔቱ ላይ ወጥቶ ስለወጣ ማለት ነው። መጽሔቱ ላይ ስለወጣ የመጽሔት አዘጋጅ እንዳልመስላቸው ግርማቸውም እንደዛ የመሰለው ይመስለኛል። ስለዚህ ይሄ በዛን ልክ ነው መታየት ያለበት። ሌላ ችግር አለ፣ sabotage ተፈጥሯል። አትሌቲክስ ፌዴሬሽን ለኢቢሲ እንኳን ገንዘብ የከፈለ አይመስለኝም። አሁን ማለት documentary ምናምን ቀንሱልን ምናምን ብለው ሲለምኑ አውቃለሁ። እንግዲህ በዚህ ደረጃ እንትን መሆን ስለዚህ እኔ ይሄኛው በዚህ መልኩ ይታይ፣ ችግር ካለ ይምጣ፣ እኔ ተጠያቂ ይሆናል። ግን ግልጽ ስም ማጥፋት ነው ለእኔ መደምደሚያዬ፣ ግልጽ ስም ማጥፋት ነው። ስለዚህ
ምላሽ ልስጥ።
አጠር ያለ ሰዓት
አጠር አድርጌ አንደኛ ጥሩ ነገሮችን ግርማ አስቀምጠዋል።
ግን ግርማቸው በዛው ትሰጥበታለህ
እሺ
ማለት እኔ አሁን ለምሳሌ እነሱ የኦሎምፒክን ሰው ደግሞ እንትን ይላል፣ screenshot አድርጎ ልኮልኛል። የኦሎምፒክ ያሁኑን የሰሩት እነ ግርማቸው ናቸው። አሸናፊ ዋና አዘጋጅ ሆኖ እነ ግርማቸው አዘጋጅ ምናምን ከስር አለ።
መጽሔት
አዎ ይሄ ተቋሙ ኦሎምፒክ ኮሚቴ እነሱ ይስሩልኝ ብሎ አለ። እኔ ምን አግብቶኝ ነው እነ ግርማቸው የሚሰሩት ብዬ ማለት እችላለሁ? መጽሔት አዘጋጁ፣ ስንት ወጣበት፣ ለምን በሉ፣ እንዴት በሉ፣ መረጃ ካለኝ ስህተት ከሆነ የበሉት ገንዘብ ካለ በመረጃ ይዤ መቅረብ ነው። ስለዚህ ማለት ነገሮችን ስናይ ሚዛን ላይ አስቀምጠን በሚዛኑ እኛስ የሚለውን ነገር ማንሳት ማለት እኔ ብፈልግ ይሄን በቃ እነ ግርማቸው ላጥፋ ብዬ ካሰብኩኝ በቃ ይሄን እየለቃቀምኩ አምጥቼ እንዲህ ነው እንዳ ነው እኔ አሁን ሰው ይልክልኛል፣ ግን ማየት እንኳን አልፈልግም ማለት ነውና በዛ ደረጃ ቤት
ዞሮ ዞሮ ነገሮች እንድንተራረም በዚህ አይነት መንገድ አንድ ሙያ ውስጥ ያለን ሰዎች እንዳንኮራረፍ ነው ዋናው target።
ዋናው እሱ ነው። ይህ መድረክ ያዘጋጀሁትም እኔ ለዛ ነው።
አዎ እንጂ አሁን ለምሳሌ ግርማ ካነሳቸው አንጻር ለምሳሌ የእነሱን አሰራር ገልጾልኛል፣ የእኛንም አሰራር ማክበር አለበት የሚለው ላይ እኔ ቅድምም ተናግሬዋለሁ እኮ አስምሬ ነው የተናገርኩት። የጻፍኩትም ምንድን ነው አትሌት ገዛኸኝ አበራ የማይመለከታቸው ጋዜጠኞች ሄደዋል ብሎ ሲናገር ከሄዱት መካከል እኔ ነኝ። ስለዚህ እኔን የማይመለከተው ስላለኝ የቀረበበት station ኢቲቪ ስለሆነ balance ያርገኝ ነው ይጠይቀኝ እኔ እና balance ምኑ ነው የማይመለከተኝ ብዬ ልከራከረውና እሱን ህዝብ ይፍረድ። ከዛ በኋላ experience ላስቀምጥ፣ ስፖርት እንደሆነ ፕሮግራሙ ሰው ይወቅ፣ balance ይሰራ ነው። እኔ ስለ balance ነው ያነሳሁት መጀመሪያው ነው አንድ ማለት ነው። ለሜቻ ጋር በተገናኘ እነ ግርማ መጀመሪያ የሰሩትን አሁንም ማስረጃ እጄ ላይ ያለ ለሜቻን ሲቃወሙ ነበር በግልጽ ኃይለማርያምን ከኤርፖርት ተመለሰ ብለው ሁሉ ሲያቀርቡ ነበር። ለሜቻ በጣም ያዘንኩት በሙክታር በጓሮ በር ሄደ ተብሎ ማለት ነው። እንደው አፋለን ሙክታርን በጓሮ በር አለ ብለን ለመተቸት ማለት ነው። ተነግሯል በሚዲያ ምንም ማንም ብዙ ሰው ያየው ነው። ሙክታር በጓሮ በር ገባ እንዴ! ሰንደቅ ዓላማ የሀገራችንን ከፍ ሲያደርግ ሙክታር ሙክታር እንላለን። ይግባና ይሩጥ ሲባል በጓሮ በር ገባ በኦሎምፒክ ኮሚቴው አማካኝነት ምናምን ብለህ እንትን ትላለህ። ለሜቻንም ከፍተኛ ተቃውሞ ነበር። ለምን ለሜቻ ገባ፣ ኃይለማርያም ከኤርፖርት ተመልሶ ምናምን የሚሉ ነገሮች ተሰርተው ነበር። በኋላ ግን አስተካክለዋል። መጀመሪያ እንደዛ ይቃወሙ ነበር፣ ነገር አስተካክለዋል። በኋላ ላይ ውጤቱን ማይተው ሊሆን ይችላል። አይ ነው። መጽሔቱ ላይ በተመለከተ የተነሳው ነገር ምንድን ነው? እኔ እንደ ጋዜጠኛ ያለውን ነገር ነው የማስቀምጠው። ግርማ የቀጥታ ስርጭቱ ምናምን ይላል ወይ እንግዲህ ተሳስተው ጽፈውብህ ከሆነ እኔ መረጃውን ላሳይህና ይህን የጻፍከው አካል ስህተት ነው በላቸው።
እናንተ የኦሎምፒክን አላዘጋጃችሁ መጽሔት?
አዘጋጅተናል። ተወዳድረን በስነ ስርዓት ነው የተወዳደርነው። ግርማ እኮ የኢቲቪ ተቀጣሪ እኮ ነው፣ ቋሚ ሰራተኛ እኮ ነው።
እኮ የኢቲቪን ስራ እኮ ነው የሰራው።
አዎ ልክ ነው።
ታውቃለህ፣ አሰራሩን እኮ የኢቲቪን ስራ እኮ ነው የሰራው፣ የግል አይደለም።
ቆይ ላስቀምጥ። ልክ ነው። Editorial policy ምንድን ነው?
አይ ቆይ ለምሳሌ ልጠይቅህ፣ ቴሌቪዥን ውል ገባ። ውል ሲገባ ቀጥታ ስርጭት አለ፣ documentary አለ። ኢቲቪ ሲሰራ ማን ነው የሚሰራው? ሰው ከውጭ መጥቶ ነው የሚሰራው? እኛ ነን፣ አንተ እዛ ነበርክ። ይሄ እኮ ስም ስለሆነ ነው።
እሺ እንደው ላስቀምጥልህ፣ clear ላድርገው።
ከዛው ጋር ተያይዘህ እንድትመልስልኝ በዛው ተወዳድረን ስትል ጨረታ ወጥቶ ተወዳድራችሁ ነው? ግልጽ የሆነ ጨረታ ወጥቶ ተወዳድራችሁ?
Of course ተወዳድረን እኛ መጽሔት ማዘጋጀት እንደው የሚገርም ነገር የመጀመሪያ የመጽሔት ስራ ነው። በመጽሔት ስራ ማለት ነው። ሰርቼ አላውቅም መጽሔት ውስጥ ማለት ነው። እኔ ብዙ ጊዜ የ broadcast ስራዎች ላይ ነው የምሰራው። መጽሐፍ አሳትሜያለሁ አለኝ አንድ መጽሐፍ። አሁን ሁለተኛ መጽሐፌ ሊወጣ ነው። በቅርቡ ገበያ ላይ ይውላል። ሶስተኛ መጽሐፌም ይቀጥላል።
በሌሎች በሌሎች ነገሮች ማለት ነው እንጂ ስለ መጽሔት ህትመት ምናምን ለመጀመሪያ ትልቅ ልምድ ያገኘሁበት ነው። በስነ ስርዓት ወጥቶ ተወዳዳሪዎቹ ተቀምጦ የማስታወቂያ ድርጅታችን GMS ይባላል። እንደው በዚህ መግለጽ ባልፈልግም በሌላ ሚዲያ ላይ በዛ መልኩ ነው የኛ። እኔ ግርማን ያነሳውበት ነገር ምንድን ነው ማለት ግልጽ ብሎን like እንድንሆን ነው የምፈልገው። እኔ ሌላ እኮ አይደለም እኮ መጽሔቱ ላይ የግርማ ስም አለ። መጽሔቱን አምጥቼ ማሳየት እችላለሁ። ከዛ ባለፈ ግርማ የበላይ ሆኖ የሚመራበት የአርትዖት ክፍል አለ። የአርትዖት ምናምን ምናምን ክፍል አለ።
አርቴ አርት
አይደለም የመረጃ ማሰባሰብና የፊልም ምናምን ምናምን ክፍል።
ምክትል ዋና አዘጋጅ ይላል። እኔ አላውቅም።
አዎ ከዛ ስር እና አሰፋ በቀለ አሉ።
ምክትል ዋና አዘጋጅ ነው የሚለው ግርማቸው።
አሰፋ በቀለ እንግዲህ የኢቲቪ ጋዜጠኛ አይደለም፣ by the way ማለት የአትሌቲክስ ፌዴሬሽን ሰው ነው። እነ እንዳልካቸው ምናምን አሉ። ጊዜ ካለ ልሰጥ እችላለሁ document ኡ so ልታሳየው ትችላለህ ለህዝብ። ያ አይደለም እኔ እኮ አሁንም በኢቲቪም ገባ በምንም ገባ ያ አይደለም መሆን። ግን እንዲህ አይነት ነገሮች እንደ ጋዜጠኛ investigate አደርጋለሁ እኔ። ይሄን ያህል ነው እንደዚህ እንደዚህ ነገር ነው። ግርማ የኢቲቪ ተቀጣሪ ነው። የኢቲቪ ተቀጣሪ ከሆነ editorial policy ው ይከለክላል። ግልጽ እኔም ሰርቼበታለሁ። የድርጅቱን ጥቅም በሚያሳጡ ጉዳዮች ላይ ማንኛውም ሰራተኛና ጋዜጠኛ መሳተፍ የለበትም።
ግርማቸው የተቋሙን ስራ ነው እኮ አልኩህ። ለምንድን ነው ወደ ሌላ ነገር የምንወስደው?
እሺ አዎ ልክ ነህ እኮ ግርማ።
ተስማምተን መሄድ አለበት። አይ ሌላ በግል ከሰርተህ የምትለኝ ከሆነ እሱም በግል ነው የሰራኸው አልበለኝ እና ከዛ በኋላ የጥቅም ግጭት ያምጣ።
አንተ እሱን ስታነሳ
ስለዚህ አሁን ከተነጋገርን በኋላ እኔ deal አድርጌ
አሁን እሱ deal ያደረገው ኢቢሲ ነው።
እሱ እኮ አለ
እኛ
ለግል
እኮ፣ እኔ ደግሞ አይደለም እያልኩኝ እኮ። ከዛ ህዝብ ይፍረድ። አሳየው document ኡን እና ህዝብ ይፍረድ ልስጥህ። ግርማ አይ የኢቲቪ ስራ ነው ካለ
ሁለት documentary ነው ያሰራው እንትን
አይ የ30 ደቂቃ documentary እና የመጽሔት ዝግጅት ይላል።
እኮ ኢቢሲ ነው ሄደህ የምትጠይቀው።
አዎ ሲጀመር documentary እኔ እዛ ቤት እስካለ ድረስ ከማውቀው ራሱን የቻለ department አለው።
አይ
እኔ ወደ እናንተ ዝርዝር ውስጥ መግባት ስለማልፈልግ ነው።
የት
Documentary ኢቲቪ ውስጥ ኢቢሲ ውስጥ የ documentary department አለ። መስራትም ካለበት የ documentary department ነው።
ስፖርት ሲሰራ አይተህ ታውቃለህ? ስፖርት በማን ነው የሚሰራ?
Of course የ documentary department documentary ዎች እንደሚሰራ ነው የማውቀው እኔ እዛ ቤትም እስካለው ድረስ ማለት ነው። ስለዚህ documentary department ነው መስራት ካለበትም ይስራ ከተባለም በኢቢሲ በተቋሙ ደረጃ ከተባለ ማለት ነው። ራሱን የቻለ department አለው፣ ክፍል አለው እስከማውቀው ድረስ። ግርማ defend ያድርገኝ። እኔ ዞሮ ዞሮ ነገሮች በስተት መልኩ እንዳይተረጎሙ reality ው fact ኡ ይውጣና ተነጋግረን solve እናደርገው የሚለውን ነገር ለማሳየት ነው። እንዲህ አይነት ነገሮች ሲወጡ ደግሞ ሰው ይማርባቸዋል። ነገ ከነገ ወዲያ ሳታስበው እኔ ግርማ ሳያስበው ገብቶ ሊሆን ይችላል፣ ወደ አንድ side አድርጎ ሊሆን ይችላል። እኔም እኮ ሰው ነኝ። እኔ አሁን ለምሳሌ የሆነ ነገር ለምሳሌ አሁን እነ ግርማ በሰሩበት ቱታ ተሰጥቷቸዋል፣ ሙሉ ትጥቅ ወስደዋል አውቃለሁ። 40ና 40 ሺህ ብር አካባቢ የተከፋፈሉ ልጆች አሉ። በዛ ውስጥ የኢቢሲ ልጆችም አሉ፣ የኢቢሲ ያልሆኑ ልጆችም አሉ። ለኢቢሲ ከተሰጠ እንትኑ ከኢቢሲ ውጭ ያለው ሰራተኛ በዛ ኮሚቴ ውስጥ ሊካተት የሚችልበት ground ምንድን ነው? ለምሳሌ አሌክስ አንተ በኢቢሲ ስም ዝርዝር ውስጥ ብትገባ አይመለከትም። አርትስ ቲቪ ነው የምትሰራው። ለኢቲቪ ተቋም ከሆነ አንተ የተቋሙ ሰራተኛ እስካልሆንክ ድረስ ስም ለምን ይገባል ታዲያ? እና አሰፋ በቀለ ስማቸው ለምንድን ነው የሚገባው ታዲያ? ግን reality ውን እናስቀምጠና እውነታው ነገር ግርማ ስለመለሰልኝ ነው። No አንሽሽ፣ ከእውነታው አንሽሽ። የተሰራ ስህተት ካለ sorry፣ በዚህ በዚህ መልኩ sorry። ወደፊት ላይ እኔ ለማሳየት የፈለግኩት ዞሮ ዞሮ አንዳንዴ ሳታስበው አእምሮን የሚቀይሩ ነገሮች አሉ። እያወቅም ለምሳሌ አሌክስ እያወያየ ነው። ከእኔና ግርማ ከመወያየታችን በፊት አሌክስን ጠርቼው ምሳ ጋብዤው በጣም የሚያምር ክትፎ ጋብዤው በቃ በልቶ ተደስቶ ምናምን በቃ አሌክስ እንዲህ እና ጥያቄ እንዳትጠይቀኝ ምናምን ብለው bias ሊሆን ይችላል፣ ልትሆን ትችላለህ biased። አትሌቲክስም ይሄን መጽሔት ስላዘጋጁ ምናምን በሚመጣው ነገር ላይ ትችቱ ሲመጣ ሳያስበው እሱ እኮ አስቦት አይደለም። እኔ ግርማ እንደዛ እንደማያደርግ አውቀዋለሁ። በነገራችን ላይ ፊት ለፊት የሚናገር ሰው ፊት ለፊት ነው እውነትን የሚያፈርጥልህ ማለት ነው። አብረን ስንሰራ በነበረበት ጊዜ ማለት ነው። እንደዚህ እንዲህ ምናምን እንደሌላ ሰው ከጀርባ ሄጄ ምናምን ግርማ እኔ እለዋለሁ ብዙ ጊዜ ማለት ነው። ፊት ለፊት ያፈርጥልሃል። እግዚአብሔርን ነው የምነግርህ። ግን ማለት ነው በእንደዚህ አይነት case bias ሊያደርግህ ይችላል ሳታስበው ማለት ነው። ስትሰራ መጽሔት ያዘጋጀበት የሆነ ነገር ጥቅም አንዳንዴ እንትን ሊያደርግ ይችላል። The same thing እኔም ጋር ኦሎምፒክ ምናምን እንደዚህ እንደዚህ ምናምን ሊያደርገኝ ይችላል። እንዲህ አይነት ነገሮች አሉ። So እንደዛ እንዳይፈጠሩ ሚዛናዊ የሆኑ ስራዎችን ሰርተን ለህዝቡ እውነተኛ fact መረጃ ሰጥተን ህዝብ ይፍረድ የሚሉትን ነገሮች ማለት ነው።
በጣም ጥሩ።
So ይሄንን ለመናገር ነው። በጣም ደስ ብሎኛል። ግርማ ቅድም አመስግኗል። የግርማን ሀሳብ መጨረሻ ላይ ይቀጥላል። እኔ ደግሞ በጣም በጣም እግዚአብሔር ያክብርልኝ። መጀመሪያ ላይ እምቢ ብዬ ነበር እውነት ለመናገር፣ ምክንያቱም እኔ ትልቁ ነገር ምንድን ነው?
አዎ በለምቢ ብለህ ነበረ።
አዎ እምቢ ያልኩበት ትልቁ ነገር ምንድን ነው? በቃ ከግርማ ጋር ከነበረን ሁኔታ ነባራዊ ሁኔታ አንጻር ሌላ hot የሆነ ነገር ስሜታዊ ውስጥ ገብተን ሁለታችንም ያልሆኑ ነገሮች እንዳይፈጠሩ የሚል ስጋት ነበረኝ። ከዛ በኋላ ስንነጋገር ሚዛናዊ በሆነ መልኩ፣ ፍትሐዊ በሆነ መልኩ፣ ለሚዲያ በሚመጥን መልኩ እንወያያለን በማለት ስላስረዳኝ ተቀብዬ መጥቻለሁ። እግዚአብሔር ያክብርህ አሌክስ፣ አንተንም ባልደረቦችንም አርትስ ቲቪንም በጣም አመሰግናለሁ። የኔና የግርማ ጓደኝነት ይቋረጣል የሚል እምነት የለኝም። አብረን እንቀጥላለን።
Thank you very much። እኔ በጣም ነው ደስ ያለኝ። ያው በተመልካቻችን ፊት እንደዚህ አይነት ነገር በመስማታችን ደስ ይላል። በቃ ሁለታችሁም ጋር ያለውን ነገር ስለገባኝ አንድ ነገር የተረዳሁት ነገር አለ ከሁለታችሁም። ሁለታችሁም confidence ስላላችሁ እዚህ የመጣችሁት ህዝብ ፊት ነው የቀረብነው። ሁለታችሁም ግርማም ስጠይቅህ ወዲያው ነው እሺ ያልከኝ። ያው ግርምሽም መጀመሪያ እንትን ብሎ ሳስረዳው ምናልባት እንዳንቀያየም ያለው ነገር ደስ አይልም ሲል እኛ ትልቅ ሰዎች ነን በእንትን እንግባባለን በሚል ነው የመጣ ነውና ሁለታችሁም ውድ ጊዜያችሁ ሰውታችሁን የመጣችሁት ጥሩ ነገር ነው ያነሳ ነው። ዋናው ነገር ልዩነቶች ቅድም ግርምሽ አንስቶታል። የኢትዮጵያን ስፖርት ለማሳደግ ግልጽነት ደስ ይላል። እንደዚህ በድፍረት ማውራቱንም ልንለምደው ይገባል። ወደፊትም የተነሱ ቅድም ያነሳቸው በርካታ ችግሮች አሉ። እነሱን ደግሞ ለማጣራት የሚመለከታቸው የኦሎምፒክን የሚሆን የአትሌቲክስ ሰዎችን ደግሞ እዚህ ጋብዘን እውነታው የሚወጣበትን ነገር ደግሞ ለማመቻቸት የአርት ዝግጅት ክፍል ዝግጁ ነው። ሁለታችሁንም በጣም ነው የማመሰግነው። ተመልካቾቻችን በዚህ ብትል ነገር ከሌለ
አይ እኔ ማለት ወደ ኋላ መመለስ አልፈልግም። ያልተግባባነው ነገር ካለ ውጪ እንጨርሳለን፣ ውጪ እንጨርሳለን።
እዛ እየወጣን ጨርሳለን። ግርምሽ
ምክንያቱም ማለት ግርማቸው ያልገባው ነገር ያለ ይመስለኛል። እኔም እሱ ሲያወራ ያልገባኝ ግን እሱን እንፈታለን። ህዝቡ በተወሰነ መልኩ አጠቃላይ picture ኡን ይዞታል ብዬ አስባለሁኝ።
በጣም ያው እንዳልኩ ነው የሀሳብ ልዩነቶች ይኖራሉ፣ ጓደኝነቱ ይቀጥላል።
ያው እኔም ማመስገን ነው የምፈልገው።
እንደዚህ ተግባብተን ደግሞ ተነጋግረን የምንሰራበት ወደፊት መድረኮችም ስለሚኖሩ በጣም ነው የማመሰግነው ሁለታችሁንም። ተመልካቾቻችን ከሁለቱ እንግዶች ጋር የነበረኝ ዝግጅት ይህን ይመስላል። ሳምንት ከአዳዲስ እንግዳ እስክንገናኝ እስከ ሳምንት መልካም ሳምንት።